ይደብራችኋል። ራሳችሁ ራሱ ተመልሳችሁ ቪዲዮ ስታዩ በጣም ነው የሚያስጠላ። ስለዚህ ያጠፋችሁ ጥፋት ካለ እርስ በራሳችሁ ብትነጋገሩ። ሲጀምር ጓደኛና ትዳር መሀል ሶስተኛ ሰውም አያስፈልግም። ሁለታችሁ ሆናችሁ መፍታት ትችላላችሁ፣ ችግር ካለ ከእያንዳንዳችሁ ማለት ነው። ስለዚህ ሁለታችሁ ተረጋግታችሁ ሰከን ብላችሁ ቁጭ ብላችሁ ችግራችሁን ብታወሩ ብትፈቱ፣ ኬሌ እንደዚህ ያለኝ፣ ኬሌ እንደዚህ ያለኝ፣ ከኬሌ ሰማ ከኬሌ ሰማ የሚባል ነገር ለትዳርም ሆነ ለጓደኛ ጥሩ አይደለም። ያፈርሳል፣ ያለያያል፣ ያቃቅራል እንጂ አንድ አያደርግም። ሁለታችሁ ችግር ካለ ክርስቲያን ናችሁ፣ በክርስቲያንነታችሁ ንስሐ አባት ካለ ወደ ንስሐ አባት ሄዳችሁ ችግራችሁን ብትፈቱ፣ ጸሎት ብታደርጉ በቃ ደስ አይልም። እኔ እንጃ ጊዜውም ነው መሰለኛ አላቅም፣ ምን እየተፈጠረ ምን እየተካሄደ እንደሆነ አላቅም። በቃ እንዲህ አይነት ነገር ሚዲያ ላይ እየበዛ ስለሆነ እናንተ ደግሞ በጣም ጠንካራ ጀግና የሙሽዬ ልጆች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔርን ቃላት የለኝም ለእናንተ ቤተሰብ፣ ለእናንተ family። እና ይሄን ነገር እናንተ አሁኑኑ ብትቋጩት፣ መሌ ገብተህ በመሀል ብታስታርቃቸው፣ በቃ ሚዲያ ላይ ባትመጡ፣ እንደዚህ አይነት ነገር እንዲህ አይነት ጭቅጭቅ ባይፈጠር፣ ባይደረግ፣ ባይወራ እግዚአብሔርን በጣም ነው የሚያስጠላኝ። እኔ እንጃ ሁሉ ነገራችን አሁን ሚዲያ ላይ ሆነን ተቸግረናል። ሁሉ ነገር ሚዲያ ላይ ሆነናል። ስለዚህ ችግር ካለ፣ የሆነ ነገር ካለ፣ የተቃራናችሁ ነገር ካለ በቃ ብታወሩ ቁጭ ብላችሁ ማንንም ሳታስገቡ እርስ በራሳችሁ ብታወሩ፣ ክርስቲያን ስለሆናችሁ ደግሞ ንስሐ አባት ሄዳችሁ ችግራችሁን ብትነግሩ፣ ጸሎት ብታረጉ፣ ቤተክርስቲያን ብትሄዱ፣ እንደ በፈጠራችሁ በመድኃኔዓለም በመብራን ይዣችኋለሁ። እንዲህ ያለ ነገር ባታረጉ ተስማምታችሁ የእናንተ የሚያምረው የኔ ድንቡሽቡሽ የኔ ሳቄታ፣ እኔ በጣም ነው የምወድሽ። በጣም ሳቅሽ የራሱ ፈገግታሽ በቂ ነው። እግዚአብሔርን እንደ በመድኃኔዓለም በመብራን ይዤሻለሁ። አንቺ ብትይው አንተም ብትተው ወንድሜ እባካችሁ በመድኃኔዓለም ታረቁ፣ ሰላም ፍጠሩ። ለሰው ልጅ ሰላም መልካም ነው። ሰላም ጥሩ ነው። ፍቅር መልካም ነው። ጸብስ በምናመጣበት ሰዓት ለሰይጣን ነው መንገድ የምንከፍተው፣ እኛ አይመስለንም እንጂ ለጠላት ለሰይጣን ነው ክፍተትን እየፈጠርን የመጣ ነው። ግን በትንሽ ነገር መሸነፍ እንችላለን። ወንዱ ኃይለኛ ከሆነ ሴቷ ቀዝቀዝ ብላ ማሸነፍ ትችላለች። እባካችሁ በእግዚአብሔር እንዲህ አይነት ነገር ሚዲያ ላይ እንደው ቢቀር፣ እንደው ቢቀር፣ ጭቅጭቅ በውስጥ ቢሆን፣ እንደ ቁጭ ብላችሁ ተያይዛችሁ ቤተክርስቲያን ሄዳችሁ ቁጭ ብላችሁ ራሱ ብታወሩ ይቀላችኋል። እግዚአብሔር ነው የምላችሁ። እኛ በስደት ያለን ራሱ ሲከፋን ባለችን ክፍላችን በርከክ ብለን ወደ እግዚአብሔር ስንጮህ ስንጮህ ሙስሊምም ዱዓ ሲያደርግ እኮ መልስ ይመለስልናል። እናንተ ደግሞ እዛው ሀገር ቁጭ ብላችሁ በዚያውም አጠገባችሁ ቤተክርስቲያን ባለ ሰዓት፣ ንስሐ አባት አጠገባችሁ ባለ ሰዓት እንዲህ አይነት ነገር በመድኃኔዓለም በመብርሃን በወላዲቷ ይዣችኋለሁ። እንዲህ አይነት ነገር ሚዲያ ላይ አታውጡ። እርስ በርሳችሁ ተስማሙ። ነገ ታርቃችሁ ነው ማየት የምንፈልገው። ጭቅጭቅ ይብቃ፣ ይብቃ። እንደዚህ ያደረገኝ እንዲህ ያደረገኝ የሚባል ነገር ይብቃ። በፈጠራችሁ ካጠፋው ደግሞ በክርስቶስ ይቅርታ። አመሰግናለሁ።
እናመሰግናለን። የኔ ውድ እህት ክበሪልን። ጥሩ ብለሸዋል። በጣም አድርገን እናመሰግናለን።
አመሰግናለሁ። እኔም እግዚአብሔር ያክብርልን። አዎ ስልሽ በጣም ያስጠላል። አሁን በጣም እያስጠላ ነው። እግዚአብሔርን ሚዲያ ውስጥ ገብተሽ ስታይ በጣም ያስጠላል። እንደው ችግር ካለ እግዚአብሔርን ቀላል እኮ እኛ አሁን ስደት ያለነው ሙስሊም ሆናችሁ ራሱ የሆነ ነገር ሲከፋችሁ ከማዳም ስትጣሉ ገብታችሁ ወይ ስትሰግዱ የሆነ ነገር ቁርአን ስትቀሩ አይቀላችሁ? ይቀላላ። ክርስቲያን ደግሞ እኛም ደግሞ በርከክ ብለን ወደ ፈጣሪያችን ስንጸልይ እግዚአብሔርን ቅልል ነው የሚለን። እነሱ ደግሞ ያሉት ሀገር ነው የራሳቸው ሀገር፣ ቤተክርስቲያን ቅርብ ባለበት ንስሐ አጠገባቸው ንስሐ አባት አጠገባቸው አለ። እንደው ሌላ ሰው አያስፈልግም። በቃ ቤተክርስቲያን የራሱ ሄደሽ ቁጭ ብለሽ ደጅ ሆነሽ ጸሎት ስታረጊ ይፈታል። የማይፈታ ነገር የለም። ሶስተኛ ሰው ጥሩ አይደለም። እከሌ እንደዚህ ነው እከሌ እንደዚህ የሚባል ነገር እግዚአብሔርን ጥሩ አይደለም። ቁጭ ብሎ ነገ የራሳቸውን የለቀቁትን post ያደረጉትን ነገር ሲያዩ ያሳፍራል። እንደው እንዲህ አይነት ነገር ባይለመድ እየተለመደ መጣ መሰለኝ፣ እኔ አላውቅም። እግዚአብሔርን ነው የምላችሁ። መቻቻል ነው በቃ በጓደኝነትም ሆነ በትዳር ላይ መቻቻል አለብን። መቻቻል ሳይሆን እየተደበደብሽ ተቻቻይ ሳይሆን እሱ በጣም ኃይለኛ ሆኖ ከመጣ አንቺ ቀዝቀዝ ብለሽ ምንድን ነው ምንድን ነው ብለሽ ነገሩን ለመፍታት መሞከር። በጸሎት ደግሞ የማይሸንፍ ነገር የለም። ጸሎት ሁሉን ነገር ያሸንፋል። ይኸው እኛ በሰው ሀገር ኩርት ብለን አይደለም የምንኖረው። በምን? በጸሎት። ሙስሊም በድዋው ሰላቱን እየሰገደ፣ ክርስቲያኑም ጠዋት ተነስቶ ጸሎቱን እያደረገ በዛ በጸሎት በሰው ሀገር ይኸው አለ።
እነሱ ደግሞ በሀገራቸው ላይ ደግሞ ምንም አይፈታ ነገር የለም። ሶስተኛ ሰው እኔ እግዚአብሔር ነው የምላቸው፣ ሶስተኛ ሰው አያስፈልግም። እኔ ከባለቤቴ ጋር ስንት ዓመት 20 ምናምን ሆኖ አመት ሆኖናል። እግርና እግር ይጋጫል፣ አንጣላም አይደለም፣ ግን አንድ ቀን ሶስተኛ ሰው አስገብተን አናውቅም እስከ ዛሬ። የ20 ዓመት ልጅ አለኝ፣ የ12 ዓመት ልጅ አለኝ። አንድ ቀን ሰው ተጣልተን እኔና እሱ ሰው አስታርቆን አያውቅም። ቢቸግረኝ ቢከፋኝ ብጨቃጨቅ ለእናቴ አልነግርም፣ ለፈጣሪ እነግራለሁ። እግዚአብሔር አስተካክሎልኝ ስል እስካሁን አለው በፍቅር እግዚአብሔር ይመስገን። ስለዚህ ሶስተኛ ሰው እግዚአብሔርን አያስፈልግም በጭራሽ። በጓደኝነትም ሆናችሁ በትዳር የምነግራችሁ ነገር ለእህቶቼ ሶስተኛ ሰው አታስገቡ። ሙስሊም ከሆናችሁ ለፈጣሪያችሁ ንገሩ። በቃ ትዳሬን ወይ ጓደኛዬን አስተካክል፣ ካልሆነ ደግሞ ከኔ ላይ ለቀቅ፣ ለእኔ ማይሆን ከሆነ ከኔ ውሰድ፣ ሚሆን ከሆነ ደግሞ አብሬ እንድኖር እግዚአብሔር አምላክ ቅዱስ ፈቃድ ከሆነ ደግሞ እንድችል አንተ ነገሩን አስተካክል ብለን ሁላችን በጸሎት በድዋ በነ ብሩኬና በነ ሀይሚ ይብቃል። እግዚአብሔር ይመስገን ዛሬ ስንጸልይ በጸሎት እኔም መብርሃን ነግሬያታለሁ። እግዚአብሔርን ለልጆቼ ስለማያቸው እግዚአብሔር ይመስገን እንዳልተጠሉም ልቤ ያውቅ ነበር። እግዚአብሔር ደግሞ ነገሩን ዛሬ አስተካክሎ ይኸው ዛሬ ደግሞ እነሱ በሁለት በአንድነት ሲመጡ ደግሞ እንደዚህ አይነት ነገር ሌላ፣ ይሄ ጥሩ አይደለም። እንደው በፈጠራችሁ እንደው በወላዲት ድንግልን የምትወዷት በድንግል ማርያም እንዲህ አይነት ነገር አትስሩ፣ ይቅር። ተስማምታችሁ እንደ ድሯችሁ እየሳቃችሁ ኑ። ቤተክርስቲያን እየሄዳችሁ ራሱ መቅረጽ ይቻላል እኮ ችግር የለም። የሆነ ቦታ እየሄዳችሁ መቅረጽ ይቻላል። እንደው የጸብ ይቅር ከላያችሁ ያውጣ። ለሰይጣን መንገድ አትክፈቱ። እግዚአብሔር ይገስጸውና ክፉ ነው ዓለምን እንደዚህ እያተረማመሰ ያለ ክፉ ሰይጣን ስለሆነ ለሰይጣን መንገድ አትክፈቱ። በመድኃኔዓለም በድንግል ማርያም ነገ አቡነ ገብረ መንፈስ ቅዱስ ናቸው። በአቡነ ገብረ መንፈስ ቅዱስ ይዣችኋለሁ። ሰላም ፈጥራችሁ ታርቃችሁ ተስማምታችሁ እንድትመጡ በዚህ ሁሉ በስደት ውስጥ ያሉት ዛሬ ሙቀቱ፣ የማዳም ጭቅጭቅ፣ የስራ የቤተሰብ ናፍቆት በነዚህ በማዳም እህቶቼ ስም ነው የምለምናችሁ። በጣም ነው የምንወዳችሁ። ተስተካክላችሁ እንደምትመጡ ደግሞ በክርስቶስ ተስፋ አደርጋለሁ። እዚህ ጋር ያላችሁ እህቶቼ ሙስሊም ክርስቲያን እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተ እግዚአብሔርን ጀግኖች ናችሁ። ግጥም ብችል የሆነ ነገር ብችል አቅም ቢኖረኝ ለእናንተ ባደርግ ደስ ይለኝ ነበር፣ ግን አቅም የለኝም። እግዚአብሔር አምላክ ይጠብቃችሁ። በተለይ በተለይ በስደት ያላችሁ እንደኔ ቤተሰብ የምታስተዳድሩ፣ ልጆች የምታሳድጉ፣ ወንድሞቻችሁን የምታስተምሩ ብዙ ጠንካራ ሴቶች አሉ። ዛሬ ሚዲያ ላይ በሆነ ነገር ስማችን ቢጠፋ እኛ ደግሞ እዚህ ጋር መስዋዕት ሆነን ቤተሰብ የምናስተዳድር ልጆች የምናስተምር ልጆች ሰዎች አሉን እና ለእናንተ ትልቅ ትልቅ እግዚአብሔርን ክብር አለኝ። እናንተ ጀግኖች ናችሁ እህቶቼ፣ ጠንካራ ናችሁ፣ ጎበዝ፣ ለራሳችሁ አልፋችሁ ለሌላው
ብለሽ ሁሉን ነገር በሰከነ ሴት ነው ሁሉን ነገር የሚያበርደው። ሴት አጋግልም ያበርዳል እንጂ ማለት ነው። ደግሞ ቀልድም ሆነ ስራም ሆነ እኔ እንጃ እንዲህ መመታታቱ ምናምን በጣም ነው የሚደብረው። ልጆቻችሁ እኮ ያዩዋቸዋል፣ ያያሉ። ይሄንን ነገር ምንድን ነው ትምህርቱ? ምንድን ነው የሚያዩት? ምንድን ነው እናትና አባቴ ምንድን ነው አኖሩ የሚሉት? እንዴ ወደ ራሳችሁ ተመለሱ በፈጣሪ እንደው በሙሼ የኔ ውድ ወንድም መሌ አንተ ነህ ደግሞ እንደ ትልቅ እንደ ታላቅ ወንድም እሷንም እሱንም መካከል አድርገህ እየብቻ መጀመሪያ እየብቻ ተቆጥተህ በቃ ነገሩ ከበረደ ከታረቁ በኋላ ወደ ሚዲያ ነው ቶሎ በፈጣሪ በቃ ሰለቸን እንዴ ቤቱ ነው እንዴ እየተባልን ኖረ ጭቅጭቅ ንዝንዝ ለምን ያለውን ነገር በተግባር እዚያው ጨርሱና ለእርቅ ወደ ሚዲያ ንቶሎ። ለምን ስትጣሉ ስላየን ስትታረቁ ደግሞ ማየት አለብን። ይሄ ስርቡ መመታታቱ እንዲህ ቦታ ይቻለሁ እንዲህ ላላ ኧረ ይደብራል። አላህን ፍሩ፣ ፈጣሪን ፍሩ። በቃ እንደው በፈጣሪ ሀብዬ በፈጣሪ የኔ ወንድም የኔ ወንድም አማና እንደው ላላህ ብለህ በፈጣሪ እዛው ጨርሱ። በቃ ይሄ መመታታቱ አደባባዩ ላይ እንዴ ከቤቱ ነው እንዴ? ይሄ ስምም አይደለም። ኧረ ስማችንን እንቀይረው በቃ እንዴ ያስጠላል። ለሚያይም ለሚሰማም ልጆቻችን ምንድን ነው የሚማሩት? ልጆቻችን ምንድን ነው የሚያዩት? እሺ ታናናሾች እንደገና ከኛ ታናናሽ ምንድን ነው የሚያዩት? አንድ ሰው የሚሰራው እኮ ትምህርት የሚሆን ነገር ነው። እና ስለዚህ በረድ ብላችሁ በሰከነ መንፈስ መካከላችሁ ሰው ሳታስገቡ በቃ እንዲህ አለች እንዲህ አለ ሰው መካከል አትዱሉ። በረጋ ባለ መንፈስ እዛው ሁሉን ነገር ተወያይታችሁ በዛው ጨርሳችሁ ለእርቅ ብቻ ወደ ሚዲያ ንቶሎ እንደ አደራ መሌ የኔ ወንድም አማናውን ተቀበልና እኛ አሁን ለአንተ ነው መልእክት ማስተላለፍ የያዝ ነው። አማናውን ይሄን እኛ የላክንህን ተቀብለህ እንደምንም ብለህ አስታርቀህ በእርቅ እንዲመጡ እንፈልጋለን። ዛሬ ነገ ዛሬ ነገ ሳይሆን በቃ ቶሎ ብላችሁ የሚፈታውን ነገር ፈታህ እንደ ታላቅ እሷንም ለብቻ መክረህ እሱንም ለብቻ መክረህ እንደ አንድ እንደ አባትም ትልቅ ወንድም አባትም ነው መከታም ነው ጋሻም ነው ይባላል። እና ስለዚህ ብሩኬ ተራራቃችኋል፣ ስራ ነው አለ። ግን ሀፍ እዛው አንድ አንድ አካባቢ ስለሆነ ጭቅጭቅ ስለማንፈልግ ሰከን ባለ መንገድ ሰው መካከላችሁ ሰው ሳታስገቡ ባልና ሚስት ቀስ ብሎ ቤት ውስጥ ነው የሚመካከረው ሁሉን ነገር። ሀታ እናትም አባትም መስማት የለባቸውም። ለምን ባለትዳር ሆነን ስላሳለፍ ነው ስለምናውቀው ማለት ነው። እና ናንዬ የኔ ውድት አንቺ ሰከን ባለ ወንድ ሙቆ ሲመጣ ሴት ናት በረድ የምታረገው እና በረድ አርገሽው አንቺ ነገሮችን ስራም ይሁን በቃ ግን ያስጠላል። ሚዲያ ላይ እንደዚህ ጭቅጭቁ ንዝንዙ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ልጆቻችሁ ሲያዩ ምን አባቴ ጨቅጫቃ ነው እናቴ ጨቅጫቃ ናት እንደ የሙሼ ልጆች ጨቅጫቃ ናቸው ለመባል ትፈልጋላችሁ? እንደ ስማችን አይደለም። እና ስማችንን እንድትቀይሩ ስማችሁንም እንድትቀይሩ ፈልጋለሁ። ወደ እርቅ መንገድ እንድታመጡ በቃ ታርቃችሁ በቃ ሰላም አውርዳችሁ እንደዛው እንደዛው በቃ ስጦታ እየተሰጣጣችሁ እየሳቃችሁ የኔ ድቡሽቡሽ እየሳቅሽ እኔ ቶሎ የኔ ወንድም እየሳክና ቶሎ እና ሳቃችሁን ነው የምንፈልገው። አዎ ስላዳመጣችሁ በጣም አድርጌ አመሰግናለሁ። ጨርሻለሁ።
ከውጭም ያላችሁ አለን፣ እግዚአብሔር ይመስገን ሰላም ነኝ። ሀብትሽኛ ናንዬ መልእክት ላስተላልፍላችሁ ነው። ወደ ሀብትዬ ወደ መልዬ ናንዬ፣ አሁንም የሄድሽበት መንገድ ጥሩ አይደለም። ታይ ተመለሽ። ትናንትና መልእክት አስተላልፈናል። በሀብትሽ የመጣበት መንገድ ዛሬ ሁሉም ነገር ለማስተካከል ነበር የመጣው፣ ግን አንቺ የመጣሽበት መንገድ አሁንም ጥሩ አይደለም። ታይ ናንዬ ስሚ፣ የሰው ወሬ ሰምተሽ 5 ዓመት ፍቅርሽን አትበትኝ። መበተን ጥሩ አንዴ ደግሞ ንፋስ የገባበት ነገር አስቸጋሪ ነው። ተይ ሀብትሽን ጠንቅቀሽ ታውቂዋለሽ። ምንም ቪዲዮ የለበትም ምንም ነገር። እኔም ነገም ከነጎዳም በብሩኬ በሀብትዬ አልደራደርም። ምንም እንደሌለበት አውቃለሁ ጠንቅቄ ስለማውቀው ወንድሜ ማለት እና ተይ ተመለሽ። ይሄ ጥሩ አይደለም። እኔ እናት ሰው መክሮሽን ከሆነ ሊያጣሏችሁ ነው። የሰው ወሬ ደግሞ አሰሚም ነበረ። አሁን ምን ሆነሽ? እኔ እናት ተይ ጥሩ አይደለም። ሀብትሽ ዛሬ እውነት እስኪ ቪዲዮ አይተሽ ይሆናል ብዬ አስባለሁ። ሙሼ የለች አንቺም ዘግተሽዋል እና ጥሩ አይደለም። እስከዛ ድረስ እኔ ደግሞ ሳቅሽ አንቺ በጥሩ ስነስርዓት ያለሽ ልጅ ነሽ፣ ሰው አክባሪ ነሽ። ሳቅሽ ማለት ግን አሁን ይሄ በ2 ቀን በ3 ቀን ያለብሽ ባህሪሽ የማላቅሽ ናኒ ነው የሆንሽብኝ። አዲስ ናኒ ነው የመጣችብኝ፣ የድሮ ሳትሆን አዲስ እና ተመለሽ። አንቺም ደግሞ የውሸት የሰጡሽ ቪዲዮ አጣሪና ለሀብትዬ ይቅርታ ጠይቅ። እውነት ይሄም ያጣላችሁ ሰው ነው ቪዲዮ የሰጠሽ። ሀብ ደግሞ እንደዚያ ነገር አያደርግም ስለማቅ እውነት የኛ ቤት ልጆች እንደዚህ አይነት ነገር ቦታ እንደማይሄዱ ስለማቅ የለበትም። ነገ ደግሞ የነገ እውነቱ ሲወጣ ጥሩ አይደለም፣ እሱም ያዝንብሻል። ናንዬ ተመለሽ፣ ወደ ቀርብሽ ተመለሽ። የሰው ወሬ አትስሚ። ሰው እናንተ ሊያጣላችሁ ነው፣ በእናንተ መሀል ለመግባት ነው። እና ተመለሽ፣ ጥሩ አይደለም። መሌ ደግሞ የሰምተህ እንደምታስተካክል ያው እተማመንብሃለሁ። ያው ባለፈ ሀብትሽ የተቆጣህ ደግሞ አንተም እንዳደክምም በሁለታቸው መሀል ደግሞ ሰውም እንዲሰማ ስላልፈለገ ነው እንጂ ለወንድሙን መልስ ለመመለስ ፈልጎ አይደለም። ያው እናንተ ታላቅ ታናሽ ትከባበራላችሁ፣ እንደዛ ነገርም የለባችሁም። ከእናንተ ደግሞ ብዙ ሰው ነው የሚማረው እና ሀብትሽ ያ በመናገሩ አንተም እንዳታዝንበት ታናሽ ወንድምህ ነው። አሁንም ምከረው። ሀብትሽ ደግሞ ከአንተ ምክር አይወጣም እና ይህ ነገር ተቆጥተህ ወደ ራስህ ሁለቱም ተቆጥተህ ወደ ራስህ መልሰህ መልሳቸው እነዚህ ልጆች። እኛም የጮህን ያለው እንዲመለሱ ነው። እንዲህ ምናልባት በአንተ በከሰሙን ብለን ነው። ትናንት መልእክት አስተላልፈን ነበር። ደግሞ ዛሬ የመጡበት ቪዲዮ ምንም ለውጥ የለውም። ምንም ለውጥ ስለሌለው እና እስኪ እባክህን ወደ አንተ እንምጣና እንጩህ። እንደምሰማኝ ደግሞ ተስፋ አደርጋለሁ። ያው የእናንተ ማለት ነኝ። መልዬ አንተ ግባ፣ ሀብትሽ ተቆጣኝ ብለህ ችላ ትበል።
ነገ ደግሞ ቤታቸው ሲፈርስ አይተህ ደግሞ ያን ቤት ለመገንባት ብዙ ነገር ያስፈልጋል። እና ጠላት መንገድ አትክፈቱለት፣ በር አትክፈቱለት። ናኒም ተመለሺ፣ ሀብትሽም ደግሞ ይቅርታ ጠይቃት፣ ጠይቃት። ይቅርታ መጠይቃት እኮ ትንሽነት አይደለም። ይቅርታ ጠይቃት፣ ተመለሺ። ወይም ደግሞ በቀደም መምታት አልነበረብሽም፣ መታሽው አንዴ። ያው ምንም ማድረግ አይቻልም፣ አለፈ፣ ይስተካከላል ብዬ አስባለሁ። እኔ እናት የእኔ ውድ እህት የምወድሽ እንደ ሀብትሽ ነው የምወድሽ። እና እህቶቻችንም ደግሞ ጩኸት ስሙን፣ ከእናንተ መልስ እንጠብቃለን። መሌም ደግሞ አስተካክለህ መጥተህ ያው እንደምታስደስተን ባለሙሉ ተስፋ ነኝ። እኔ አመሰግናለሁ። ሌሎች የምትቀጥሉ ካላችሁ ቀጥሉ። ወብስዬ አሁን የገቡትን እንትን በያቸው። ዛሬ አትቀጥም፣ ዛሬ የቀጥ የኔ እናት።
ዛራ ስራ ላይ።